ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለታዊ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለተ ሐሙስ ነሐሴ 12 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝቶች አሁንም የሰሜን ኢትዮጵያ ጉዳዮች ላይ የሚያጠነጥኑ ይሆናል። በመረጃ ቅኝቶቻችን የሚዳሰሱ አበይት ነጥቦችን አስቀድመን እንደተለመደው እናስታውቃችሁ። ኤርትራና የአማራ ኃይሎች በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል በሚደረገው ድርድር ላይ መሳተፍ አለባቸው የሚለው ሙግት እየገፋ መጥተዋል። ህወሓት፣ አሜሪካና የምዕራብ አጋዦቹ ባለፉት ወራት ሲያራምዱት የነበረው አቋም ኤርትራ በዚህ ሰላማዊ ድርድር እንዳትሳተፍ፣ ተመልሶ ከመጣው የምስራቅ አፍሪካ እንደዚሁም የአፍሪካ ቀንድ ፖለቲካ እንድትገለል የሚለው ያልተጻፈ ነገር ግን እየተሰራበት የሚገኝ ድብቅ ስትራቴጂ ሊከሽፍ ተቃርቧል በሚል የኤርትራ፣ የትግራይና ገለልተኛ ያልሆኑ ነገር ግን የህወሓት ደጋፊ ናቸው የሚባሉ ፈረንጅ ተንታኞች እየተሟገቱ ይገኛል። እነዚህን ርዕሰ ነጥቦች በተከታዩ የመረጃ ቅኝቶቻችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር መረጃችን እናምራችሁ። በሰሜን ኢትዮጵያ የተቀሰቀሰው ጦርነት በአስር ሺዎች የሚቆጠሩ ዜጎችን ቀጥፎ፣ በቢሊዮን የሚቆጠር ንብረት አውድሞ፣ እንደዚሁም በህዝቦች መካከል ቂምን ለዘመናት የማይሽር በቀልን አትርፎ 2 ዓመት ሊደፍን ጥቂት ወራት ብቻ ቀርተውታል። ይህንን ጦርነት በሰላማዊ መንገድ ለመቋጨት የኢትዮጵያ ፌዴራል መንግስትና ህወሓት አፈሙዛቸውን ካዘቀዘቁ 6 ወራት ገደማም ተቆጥረዋል። ሰኔ 7 ቀን 2014 ዓ.ም ጠቅላይ ሚኒስትር አብይ አህመድ ለሰላም ድርድር ዝግጁ መሆናቸውን በገለጹበት የህዝብ ተወካዮች ምክር ቤት ንግግራቸው፣ በተመሳሳይ ዕለት የህወሓት አመራሮችም ለድርድር ክፍት መሆናቸውን የሚጠቁም ግልጽ ደብዳቤ ይፋ ማድረጋቸው ይታወሳል። ማዕከላዊ መንግስት ለድርድር ዝግጁ መሆኑን ባሳወቀ በጥቂት ሳምንታት ውስጥ ይወክሉኛል ያላቸውን ባለሰባት ሰዎች የተደራዳሪ ቡድን ይፋ ማድረጉ አይዘነጋም። ህወሓት የተደራዳሪ ኮሚቴ አዋቅሬያለሁ ቢልም ተደራዳሪዎቹ ማን ናቸው የሚለውን ግን እስካሁን ድረስ ይፋ ማድረግ አልቻለም። ይህ ድርድር በሁለቱ ኃይሎች መካከል ይደረጋል የሚለው አሁንም ድረስ አጠራጣሪ ሆኖ እየዘለቀ ቢሆንም፣ በድርድሩ በጦርነቱ ተሳትፏል የሚባሉት የኤርትራ ሰራዊት ወይም የኤርትራ ኃይሎች እንደዚሁም የአማራ ክልል የፖለቲካና ወታደራዊ ኃይሎች መሳተፍ አለባቸው የሚለው ጥያቄዎች ግን እየገፉ መጥተዋል። ምንም እንኳን የአማራ ክልል ልዩ ኃይል በዚህ ድርድር ሊወከል ይገባል ቢባልም፣ ከፌዴራል መንግስት ተደራዳሪዎች መካከል ክልሉን ሊወክሉ የሚችሉ ከፍተኛ ሹማምንት አሉ የሚል ምላሽ ይሰጣል። የኤርትራ መንግስት በዚህ ሰላም ድርድር ሊሳተፍ ይገባል የሚሉ በርካታ ተሟጋቾች ቢኖሩም፣ በህወሓትና በአሜሪካ በኩል ኤርትራ እንድትነጠል ከሚሰራው ስራ ጋር ተያይዞ አስመራ በድርድሩ የመሳተፏ ጉዳይ ብርቱ ትግል ይጠብቀዋል ተብሎ ነው የሚታሰበው። የቀድሞው ናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአፍሪካ ህብረትን ወክለው በኢትዮጵያ መንግስትና በህወሓት መካከል ሊደረግ በዝግጅት ላይ ይገኛል የሚባለውን ድርድር በሰላም ለመፍታት የተመረጡ ሁነኛው ሰው ሆነዋል። ነገር ግን ህወሓት የኦባሳንጆ አደራዳሪነት የተዋጣለት አይመስልም። በምትኩ ተሰናባቹ የኬንያው ፕሬዝዳንት ኡሁሩ ኬንያታ አሸማጋይ ሊሆኑ ይገባል በሚል በባህር ማዶ ከሚገኙ ደጋፊዎቹ እንደዚሁም የምዕራቡ መንግስታት ጋር በመሆን መርጧቸዋል። ኢህአዴግ መራሹ ፓርቲ የኢትዮጵያ መንግስት በበላይነት ሲመራ በነበረበት ዘመናት በብሉምበርግ ጸሐፊ እንደሆነ የሚታወቅለትና በዚህ ሰዓት ደግሞ የኢንተርናሽናል ክራይሲስ ግሩፕ በኢትዮጵያ ጉዳይ ከፍተኛ ተመራማሪ ሆኖ እየሰራ የሚገኘው፣ የህወሓት መሪዎች የቅርብ ሰው ነው በሚልም የሚታወቀው ዊሊያም ዴቪሰን የሁለቱ ኃይሎች ድርድር ከታሰበው በላይ መጓተት እያሳየ ነው ሲል ይከራከራል። የፌዴራል መንግስትን ወክለው የሚደራደሩ ሰዎች ስም ይፋ ሆኗል። ህወሓትም አሳውቃለሁ ብሏል። ነገር ግን ሁለቱም ወደ ተግባር አልገቡም። የፌዴራል መንግስት የአፍሪካ ህብረት ተወካዩ ኦባሳንጆ አደራዳሪ እንዲሆኑ ይሻል፣ ህወሓት ደግሞ ድርድሩ በኬንያው ፕሬዝደንት እንዲመራ ይፈልጋል ባይ ነው። ዴቪሰን መንግስትና ህወሓት ከድርድሩ በፊት ሊስማሙባቸው የሚገቡ ነገር ግን ይስማሙ አይስማሙ ግልጽ ያልሆኑ ነገሮች አሉ ባይ ነው። ለምሳሌ ህወሓት መሰረታዊ አገልግሎቶች እንዲከፈቱ ይፈልጋል። የፌዴራል መንግስት ደግሞ ድርድሩ ቀድሞ እንዲጀምር ይሻል። ሁለቱ አካላት ከበድ ያለ ጦርነት ካደረጉ ቆየት ብሏል። ነገር ግን ወደ ሰላም ድርድር ለመምጣት ጊዜ እየወሰዱ ነው ሲል ነው የሚከራከረው። ተመራማሪው የሰላም ድርድሩ በፍጥነት መጀመር እንዳለበትና ከታሰበው በላይ ጊዜ እየወሰደ እንደሆነ ያምናል። ድርድሩን እያጓተቱ ያሉ ጉዳዮች ባልተፈቱ ቁጥር ነገሮች እየተወሳሰቡ ይሄዳሉ በማለትም ስጋቱን ያጋራል። በኢትዮጵያ መንግስት ላይ አሉታዊ ክሶችን በማሰማት እንደዚሁም የተዛቡ የመገናኛ ብዙሃን ሪፖርቶችን ይመራል በሚል የሚጠራጠረው ትውልደ እንግሊዛዊ ዊሊያም ዳቪንሰን ድርድሩ ሳይጀምር መቆየቱ ሊያሳስበን ይገባል ባይ ነው። ይህ በኢትዮጵያ ፌዴራል መንግስትና በህወሓት መሪዎች መካከል ያለው ጦርነት መልሶ እንዳያገረሽ ምክንያት ሊሆን ይችላል። በኤርትራና በትግራይ ኃይሎች አሊያም በአማራና በትግራይ ኃይሎች መካከል ግጭት ሊነሳ እንደሚችልም መዘንጋት የለብንም ሲል ነው ሟርት አዘል ትንበያውን ለቢቢሲ በሰጠው ቃለ ምልልስ የተናገረው። የኤርትራ በዚህ ድርድር መሳተፍ አለባት የሚለው እየገፋ የመጣውን ሙግት በተመለከተ ህወሓት ድርድሩን በማስመልከት ባሰራጨው ደብዳቤ ውይይቱ የኬንያ መንግስት እንዲመራውና የተባበሩት መንግስታት፣ የአፍሪካ ህብረት፣ የአሜሪካና የተባበሩት አረብ ኤምሬትስ ተሳታፊ እንዲሆኑ መጠየቁ ይታወሳል። ነገር ግን በዚህ ድርድር በጦርነቱ ተሳታፊ የነበሩት የኤርትራ መንግስትና የአማራ ክልል ኃይሎች በዚህ ድርድር ተሳታፊ ስለመሆናቸው በውል የተገለጸ ነገር የለም። ሆኖም የተለያዩ የአማራ ህዝብን ጥቅም እናስከብራለን የሚሉ የፖለቲካ ኃይሎችና የኤርትራ ተቆርቋሪዎች ሁለቱም ወገኖች መሳተፍ አለባቸው የሚል ሀሳብ ያነሳሉ። ለህወሓት የዲፕሎማሲ ስራ በመስራት የሚታወቁት አምባሳደር ፍስሐ አስገዶም ከዚህ ቀደም እንዳሉት ህወሓት አምስት ነጥቦች ላይ ትኩረት እንደሚሰጥ ጠቁሞ ነበረ።
ትግራይ ከዚህ ቀደም አለኝ የሚለው ግዛት ከጦርነት በፊት ወደ ነበረበት እንዲመለስ፣ በትግራይ ክልል ህዝበ ውሳኔ እንዲካሄድ፣ በጦርነቱ ተፈጽመዋል ለሚሉት ግፎች ተጠያቂነት እንዲኖር ማድረግ፣ ለደረሰው ጉዳት ካሳና የትግራይ ሰራዊት በሚል የተቋቋመው የታጣቂዎች ስብስብ ትጥቁን እንዳይፈታ ለማድረግ በህወሓት ከተወሰነባቸው አምስት አንኳር ነጥቦች መካከል ይገኙበታል። የወልቃይትን ጉዳይ በተመለከተ ህወሓት አሁንም በስፍራ የሚገኙ የአማራ ተወላጆችና የመከላከያ ሰራዊት እንደዚሁም የአማራ ክልል ኃይሎች ለቀው እንዲወጡ የሚል ተግባራዊ ሊሆን የማይመስል እጅግ አወዛጋቢ ጥያቄዎችን እያቀረበ ይገኛል። በጦርነቱ ተሳትፈዋል የሚላቸውን የኤርትራ ወታደሮችን በተመለከተ አሁንም ድረስ ድንበር አካባቢ መገኘታቸው በድርድሩ እንዲሳተፉ ምክንያት ነው የሚሉ አስተያየት ሰጪዎች አሉ። የሱዳን ዜግነት ያለው የህግና የፖለቲካ አማካሪ ሙሴ ኤፍሬም ዘላቂ ሰላም እንዲኖር ከተፈለገ በጦርነቱ ተሳታፊ የነበሩ ሁሉም ኃይሎች ከጅምሩ በድርድሩ መሳተፍ አለባቸው የሚል ሙግት ያነሳሉ። ከዚህ ሙግት ጀርባ ግን የኢትዮጵያ መንግስት የኤርትራ ኃይሎች በጦርነቱ ተሳትፈዋል የሚለውን የምዕራቡንና የህወሓትን ክስ አምነው እንዲቀበሉ ማድረግ፣ ከዚያ ማግስትም የኢትዮጵያ መንግስት የውጭ ኃይል በሀገሩ ሉዓላዊ ግዛት ላይ ጋብዞ ጦርነት እንዲካሄድ ፈቅዷል የሚል ክሶችን ለማሰማት እንዲጠቅማቸው በማሰብ ነው የሚሉ ተሟጋቾችም ይሰማሉ። ሱዳናዊ ዜግነት እንዳለ የሚናገረው ሙሴ ኤፍሬም የተባለው ግለሰብም ኤርትራ በጦርነቱ እጇ እንዳለበት ግልጽ ነው ሲል ይከራከራል። በመሆኑም በሰውየው ክርክር መሰረት በቀጠናው አብሮ ለመኖር የሚያስችል ሰላም እንዲመጣ ከተፈለገ ተዋጊዎቹ ኃይሎች ከሀገር ውስጥ ይሁኑ ከሀገር ውጭ ድርድሩ ላይ መሳተፍ አለባቸው ባይ ነው። ትውልደ ኤርትራዊ የዓለም አቀፍ ሕግ ባለሙያ ኤልያስ ሀብተ ስላሴ ደግሞ በዚህ ሀሳብ እንደማይስማማ ይሞግታል። ምክንያታቸውን ሲያስረዱም ከጅምሩ ጦርነቱ በትግራይ ክልልና በማዕከላዊ መንግስት መካከል የነበረውን አለመግባባት ተከትሎ የመጣ ስለሆነ በዓለም አቀፍ ሕግ መሰረት የውስጥ ግጭት ተብሎ የሚጠራ ነው ይላል። ስለዚህ በአንድ ሀገር ውስጣዊ ግጭት ውስጥ የውጭ ኃይል እጁን አስገብቶ ከሆነ ተጠያቂ ይሆናል እንጂ ለሰላም በሚደረገው ድርድር የሚገባበት ምክንያት የለም ሲሉ ይከራከራሉ። በሌላ ሀገር ጉዳይ መግባት በሕግ የተከለከለ ነው። ስለሆነም ኤርትራ በግጭቱ ውስጥ በምን ያክል መልኩ ነው የተሳተፈችው? ለምን ተሳተፈች? መሳተፏ ያስጠይቃታል ወይ? እጇን ያስገባችበት መንገድስ ትክክል ነው አይደለም? የሚሉ በርካታ ጥያቄዎች መጠየቅ ይገባቸዋል በሚል ተከራክረዋል። ትውልደ ኤርትራዊው የዓለም አቀፍ የሕግ ባለሙያ ኤልያስ ሀብተስላሴ በዚህ ክርክራቸው። በመሆኑም እነዚህን ጥያቄዎች የሚመልስ ራሱን የቻለ ዓለም አቀፍ ሕግ አለ። አሁን የሚካሄደው ድርድር ግን የኢትዮጵያ የውስጥ ጉዳይ ነው የሚል እምነት ስላለኝ ኤርትራ በዚህ ድርድር ለመሳተፍ ሕጋዊ መሰረት የላትም ሲል ነው የተከራከረው። ዊሊያም ዳቪንሰን ሲቀጥል የኤርትራ መንግስት በድርድሩ መሳተፍ ካለበት ጊዜው አሁን አይደለም ባይ ነው። አሁን ያለው አንድ መልካም ነገር የፌዴራል መንግስትም ሆነ ህወሓት ለድርድር ቁርጠኛ መሆናቸውና ውጊያ ማቆማቸው ነው። የኤርትራ መንግስት ይሳተፍ የሚለው ሀሳብ ችግር አለበት። የኤርትራ መንግስት በዚህ ድርድር ላይ መሳተፍ እንደሚፈልግ ምንስ ማረጋገጫ አለ? ከኤርትራ መንግስትስ የሰማነው ነገር የለም ባይ ነው። ዳቪንሰን ከህግ አማካሪው ኤርትራዊ ሙሴ ጋራ ቢስማማም ከጅምሩ ሳይሆን በጊዜ ሂደት ነው ኤርትራ ልትሳተፍ የሚገባው ይላል። እርግጥ ነው ጦርነቱ የሀገር ውስጥ ጦርነት ነው። ነገር ግን የሌላ ሀገር መንግስት ጦር በዚህ ውስጥ ተሳትፏል የሚባለውን ማረጋገጥ ያስፈልጋል። ሁሉን ያሳተፈና የተረጋጋ ሰላም መፍጠር ካስፈለገ የትግራይ ኃይሎች ከኤርትራ መንግስት ጋር አንድ ቀን ንግግር ማድረግ አለባቸው ሲል ነው ዊሊያም ዳቪንሰን የኢትዮጵያን ሀገረ መንግስትና የግዛት አንድነት በመጣስ አንድ ክልላዊ መንግስት ከሌላ ሉዓላዊ ሀገር ጋር በተናጥል መደራደር አለበት በሚል ውስጠ ወይራ ሴራ ያለበትን ሀሳቡን ለቢቢሲ የሰጠው። በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል ጦርነቱ ቢቀዛቀዝም አልፎ አልፎ በኤርትራ ሰራዊትና በትግራይ ታጣቂዎች መካከል የሚነሱ ግጭቶች እንዳሉ በሁለቱም መንግስታት በኩል የሚሰጡ መግለጫዎች ያሳያሉ። በመሆኑም ግጭቱ ፖለቲካዊ መፍትሄ እንዲያገኝ አልፎም ኤርትራ የምታነሳቸው ጥያቄዎች ውይይት እንዲደረግባቸው ከተፈለገ ድርድሩ የኢሳያስ አፈወርቂ መንግስት ያካተተ መሆን አለበት የሚሉ ተከራካሪዎች አሉ። ነገር ግን ኤርትራ ያላት የድንበር ጥያቄ ትግራይ ክልልን የሚመለከት ሳይሆን የኢትዮጵያ ፌዴራል መንግስትን የሚመለከት ነው የሚሉት የህግ ምሁሩ ኤርትራዊ ኤልያስ ናቸው። ኤርትራ ከኢትዮጵያ ጋር ያላት በውጭ ጉዳይና በዓለም አቀፍ ሕግ የሚፈታ ነው። ኤርትራ በኢትዮጵያ ውስጥ ጉዳይ የምትገባበት ምንም ምክንያት የላትም። እስካሁን ላደረገችው ጣልቃ ገብነት በህግ ልትከሰስ የምትችል ሀገር ከሆነች በዚያ መልኩ መሄድ አለበት እንጂ በውስጥ ጉዳይ ላይ ኤርትራ መግባት የለባትም በሚል ተከራክረዋል። ለ10 ዓመታት ያክል በሶማሊያ ግጭት አፈታት ዙሪያ ተሳትፎ ነበራቸው የሚባለው ትውልደ ሱዳናዊው ሙሴ ኤፍሬም በበኩላቸው ኤርትራን ወደ ጎን መተው የሚፈለገውን ሰላም ለሚደረገው ጥረት እንቅፋት ነው ባይ ናቸው። ኤርትራን ያላካተተ ድርድር ቢጀመር ኤርትራ የሆነ ኃይል ተጠቅማ ሰላሙን ልትመርዘው ትችላለች። በሶማሊያ ያየነው ይህን ነው። ዓለም አቀፍ ማህበረሰቡ ሁሉንም የሶማሊያ ኃይሎች እንዲወያዩ ባለማድረጉ ችግሩን እስካሁን መፍታት አልቻለም። ስለዚህ ወደ ኋላ የሚቀር ኃይል መኖር የለበትም። ኋላ ላይ ግን የኢትዮጵያ ጉዳይ ብቻ የሚመለከት ሲሆን ኢትዮጵያውያን ብቻ የሚሳተፉበት ንግግር መደረግ አለበት ባይ ናቸው። በዚህ ድርድር መሳተፍ አለብን የሚሉ ሌሎች ኃይሎችን በቅርብ ጊዜ ብቅ ብቅ ማለታቸው ይታወሳል። ለአብነት ያክል በትግራይ ክልል እንደሚንቀሳቀሱ የሚናገሩት አባይ ባይቶና ትግራይ፣ ሳልሳይ ወያኔ ትግራይና የትግራይ ነጻነት ፓርቲ የተባለው መገንጠልን በብዛት የሚያቀነቅኑ የፖለቲካ ፓርቲዎች ናቸው። መንግስትና ህወሓት መካከል የሚደረገው ድርድር ተገቢ አይደለም በሚል በተደጋጋሚ ሲሞግቱ ሲከራከሩም ተደምጠዋል። ከዚህ ቀደም ባወጡት የጋራ መግለጫቸው ህወሓት የትግራይን ህዝብ እውነተኛ ፍላጎትና ጥቅም ስለማያስከብር፣ በትግራይ ህዝብ እጣ ፋንታ ዙሪያ የመደራደር ህጋዊ ስልጣን ስለሌለው አልፎም የትግራይ ህዝብ ለህልውናው እየታገለ ስለሆነ ድርድሩ ላይ በሰፊው የተወካዮቹ ቅንጅት መወከል አለበት ሲሉ ጥሪ ማቅረባቸው ይታወሳል። የዕለቱ የመረጃ ቅኝታችን የተመለከተ ጉዳይ ይህን ይመስል ነበረ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።